አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የህዳር 15 2013 የሰዓቱን መረጃዎች ወደ እናንተ የማደርስ ይሆናል። ለሰዓቱ ከያዝንላችሁ መረጃዎች መካከል የእንስቶቹ የተጋድሎ ጽናትን የምንመለከት ይሆናል። እነዚህ እንስቶች ከሀገር መከላከያ እንዲሁም ከአማራ ልዩ ኃይል ሚሊሻ ጎን በመቆም እጅግ በርካታ ድሎችን የተጎናጸፉ እንስቶቻችን ጀግኖቻችን ናቸው። መከላከያ ማለት ህይወቱን ሳይሳሳም ለሀገሩ ክብሩ አሳልፎ የሚሰጥ ነው ይላሉ እንስቶቹ። ሙሉ መረጃውን ወደ እናንተ የማደርሰው ይሆናል። በሌላ መረጃችን የምንመለከተው ጠፋ ብለው የነበሩት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሀገራችን ወቅታዊ ጉዳይ ያልተጠበቀ ነገር ተናግረዋል። እጅግ መደመጥ ያለበት ወሳኝ መረጃ ነው። እሱንም ወደ እናንተ የማደርስ ይሆናል። እስከ ፍጻሜው ድረስ እንድትከታተሉኝ በትህትና እጠይቃለሁ። ለወሎ ቲዩብ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን ብትጫኑ በወቅታዊ መረጃዎችን በፈጣን ሁኔታ ወደ እናንተ የሚደርሱ ይሆናል። ወደ መጀመሪያው መረጃችን እናመራለን። በመጀመሪያ መረጃችን የምንመለከተው የአቶ ኃይለማርያም ደሳለኝ ወይም የኢትዮጵያ የቀድሞ ጠቅላይ ሚኒስተር የነበሩት አቶ ኃይለማርያም ደሳለኝን ያወጡትን መረጃ ይሆናል ማለት ነው። የኢትዮጵያ መንግስትና ህወሓት በተመሳሳይ ሚዛንና በእኩል ስነ ምግባር የሚቀመጡ አይደሉም ሲሉ የቀድሞው ጠቅላይ ሚኒስተር አቶ ኃይለማርያም ደሳለኝ ገልጸዋል። የቀድሞው ጠቅላይ ሚኒስተር አቶ ኃይለማርያም ደሳለኝ በዛሬው ዕለት በፎርቢን መጽሔት ላይ ሰፋ ያለ ጽሑፍን አስነብበዋል። አቶ ኃይለማርያም በጽሑፋቸው በርከት ያሉ ከኢትዮጵያ ጋር በተያያዘ ትንታኔ የሚሰጡና የአፍሪካ ቀንድ ባለሙያ የተባሉ አካላት ሁሉን አቀፍ ብሔራዊ ውይይት እንዲደረግ ጥሪ በማቅረብ ላይ ተጠምደዋል ይላሉ። እንዲሁም መንግስት በህወሓት ውስጥ ባለው ቡድን ላይ እየወሰደ በሚገኘው ህግን የማስከበር እርምጃ እንዳያቋርጥ ጥሪ በማቅረብ ላይ መሆናቸውንም አንስተዋል። ይህም ፊት ለፊት ሲያዩት መልካም ሀሳብ ይመስላል ያሉት የቀድሞው ጠቅላይ ሚኒስተር ከምንም ቢነሱም የሰላም ጥሪያችን ግጭትን ለመፍታት እንደሆነ በጽሁፉ ላይ አብራርተዋል። ይህንን ምክረ ሀሳብ የሚሰጡ ሰዎች በደንብ አስበውበት ከአፍሪካ ችግሮች የሚፈቱበትን የተለመደ መንገድ የማስተጋባት ልምድ እንዳላቸው እንደሚያምኑም ገልጸዋል። የዓለም ሀገራት መንግስታት የተሳሳተ ሚዛን እንዲኖራቸው ያደረገውም መንግስትና ህወሓትን ዓለም አቀፍ ማህበረሰቡ በእኩል ስነ ምግባር ማየቱ ቁልፍ ችግር ነው ብለዋል። ሚዛናዊነት የሚጎድለው እንዲህ አይነቱ ሀሳቦች በአንድ መጠቅለል አይሰራም ያሉት አቶ ኃይለማርያም ደሳለኝ ለዚህም ዓለም አቀፉ ማህበረሰብ የደቡብ ሱዳን ችግር ያየበት መንገድ ጥሩ ማሳያ እንደሆነ አንስተዋል። ደቡብ ሱዳን ነጻ ሀገር ከሆነች በኋላ የተፈጠረውን ግጭት ተከትሎ የተካሄደው የሰላም ውይይት ከስልጣን መጋራት ባሻገር ምንም ጉዳይ አለማካተቱን በማንሳት ስምምነቱ በግጭት ወቅት ስለተፈጠረው የጅምላ ግድያ ተጠያቂነት ያላሰፈነ ነው ብለዋል። የዓለም አቀፉ ማህበረሰብ ቁልፍ ችግሮች በደቡብ ሱዳን የነበረውን አካሄድ በኢትዮጵያ ለመድገም መንግስትና ህወሓትን ሚዛናዊነት በጎደለው መልኩ በእኩል ስነ ምግባር ማስቀመጥ የዓለም ሀገራት መንግስታት የተሳሳተ ግንዛቤ እንዲኖራቸው ማድረጋቸው እንደሆነም ነው ያሰፈሩት። ለ27 ዓመታት ህወሓት የበላይነት ሲመራ በነበረው ኢህአዴግ ኢኮኖሚውና ፖለቲካውን በተገቢው መንገድ ባለመምራቱ ህዝባዊ አመፅ የአመራር ለውጥ መምጣቱን አውስተዋል። ነገር ግን አሁን ላይ ህወሓት ስትራቴጂ በመቀየስ ዓለም አቀፉ ማህበረሰብ የተሳሳተ ሚዛን እንዲይዝ በማድረግ ሌላ ግንዛቤ ለመፍጠርና ድርድር እንዲኖር ለማድረግ እየሰራ ይገኛል ነው ያሉትም። የህወሓት አመራሮቹ የዓለም አቀፍ ማህበረሰብ ግንዛቤ እንዴት ማጭበርበር እንደሚችሉ ያውቃሉ በማለትም ገልጸዋል። የዚህ ቀመር ዋነኛ አካልም ከፌዴራል መንግስት ጋር ጦርነት ውስጥ በመግባት በባለፈውና በአሁኑ ጥፋታቸው ተጠያቂ ላለመሆንና ዓለም አቀፍ አደራዳሪዎችን በማስገባት ስልጣንን መጋራት እንደሆነም ጠቅሰዋል። ለዚህም የተለያዩ ስትራቴጂዎችን ቀርጸው እየተንቀሳቀሱ እንደሚገኙ የቀድሞ ጠቅላይ ሚኒስተር ጠቁመዋል። የህወሓት አመራሮች አሁን በእቅዱ መሰረት እየሄደላቸው የሚገኘው በዓለም አቀፍ ደረጃ ታዋቂ በሆኑ ሰዎች በኩል በፌዴራል መንግስትና በህወሓት መካከል ውይይት እንዲደረግ እያሰሙት የሚገኘው ጥሪ ነው ብለዋል። እነዚህ አካላት ለዚህ ተግባራቸው ባሻገር የህወሓትን ማኬቪላዊና የሰዎችን ህይወት የሚያጠፋውን አካሄድ ሲወቅሱ አይታዩም ብለዋል። አሁንም በኢትዮጵያ ሰላምና መረጋጋት እንዳይፈጠር ሲንቀሳቀሱ እነዚህ አካላት ህወሓትን ለመውቀስ አይደፍሩም ነው ያሉትም። ከህወሓት ጋር ዓለም አቀፍ ስምምነት መድረስ የሀገሪቱን የፍትህ ስርዓትና ቀጣይነትም ያለውን ሰላም ማረጋገጥ ሂደትን በእጅጉ ይጎዳል ያሉት የቀድሞው ጠቅላይ ሚኒስተሩ ይህ አይነቱ አካሄድ በኢትዮጵያ ውስጥ ለሚገኙ ሌሎች ቡድኑም የተሳሳተ ትምህርት ይሰጣልም ብለዋል። የቀድሞው ጠቅላይ ሚኒስተር በጽሁፋቸው የፌዴራል መንግስት ህግን የማስከበር እርምጃውን በፍጥነት እንዳለበትና የሰብአዊ ጉዳትን መቀነስ እንደሚገባ አሳስበዋል። እንዲሁም የሰላማዊ ዜጎች ደህንነት መጠበቅ፣ የህወሓት አመራሮችን ለፍትህ ማቅረብ እንደሚገባም በጽሁፋቸው አንስተዋል። ውድ አድማጮቻችን፣ እንግዲህ የቀድሞ ጠቅላይ ሚኒስተር ህወሓት እየሰራ ያለው ግፍ ሌሎች ቡድኖችም ነገ ተንስተው እኛም እንደ ህወሓት መንግስት እንሆናለን፣ እንደ ህወሓት ረብሻ እንፈጥራለን ለሚሉም ትምህርት ሊሆን ስለሚችል አሁኑ እነዚህ ሰዎች ድምጥ ማጣቸው መጥፋት አለባቸው የሚል አመለካከት ነው እንግዲህ ያጋሩን። ውድ አድማጮቻችን፣ አሁን ላይ ደግሞ ወደ ያዝንላችሁ ሌላኛው መረጃችን ስናመራ የእንስቶቹ የተጋድሎን ጽናት እንመለከታለን። ቆራጥነት፣ ጀግንነት፣ ታግሎ የማሸነፍ ጠንካራ መንፈስ በውስጣቸው ይነበባል። እልህና ቁርጠኝነት በእያንዳንዷ የአንደበታቸው ቃላት ውስጥ ሕይወትን ዘርቶና ጎልቶም ይደመጣል። የበረሃው ሐሩሩ ወበክ፣ ከዚህ የሚመነጨው የውሃ ጥምና ሌላ ሌላም የተጋድሎ ጽናቶችን የመገዳደር አቅም ያገኘ አይመስልም። ከሁሉ በላይ ከፍ ብሏል። በእርግጥም ኢትዮጵያ በዘመኑ ለሰላሟና ለሉዓላዊነቷ ሕይወታቸውን መስዋዕት አድርገው ለመስጠት ዝግጁ የሆኑ እልፍ አላፍ ልጆች እንዳሏት እነዚህ እንስቶች ሕያው ምስክር ናቸው። በየበረሃው ሙቀትና ውሃ ጥሙን ተቋቁሞ ድል በድል ላይ እያስመዘገበ ከሚገኘው የመከላከያ ሰራዊትና የአማራ ልዩ ኃይል ባልደረቦቻቸው ጋር ድልን እየተቀናጁ ይገኛሉ። እንስቶቹ አስር አለቃ አምላክ ያለከኝና ኮንስታብል አዱኛ አስቻለ ይባላሉ። አስር አለቃ አምላክ ያለከኝ የጀግናው የሀገር መከላከያ ሰራዊት አባል ስትሆን ያገኘናትም ተከዜ ወንዝ አቅራቢያ በምትገኘው አዲጎሹ አካባቢ ነው ይላል የኢትዮጵያ ፕሬስ ድርጅት ጋዜጠኛ። በወቅቱ ጀግናው የሀገር መከላከያ ሰራዊት የጁንታውን የህወሓት ቡድን ታጣቂ ደምስሶ ወደ ሽራሮ ሲገሰግስ ነው ያየናት ይላል። ጠንካራዋ እንስት በዳንሻ ጀምሮ በነባሩ ግንባሮች በጽናት ተሳትፋለች። ከጓዶቿ ጋር የጁንታውን ታጣቂ ቡድን ላይ ድል በድል እየተቀናጁ ወደፊት መገስገሳቸውንም ትገልጻለች። ድሉ የማይቀር እንደሆነ ስትናገር ለቃሏ ያላትን ታማኝነት ከመንፈሷ ጽናትና ልዕልና የመነጨ ነው። ወታደር ሕይወቱን ለሀገሩ ሳይሰስት የሚሰጥ ነው የምትለዋ አስር አለቃ አምላኬ ኢትዮጵያን ለማፍረስ ሰላሟን ለመንሳት የሚንቀሳቀሰውን ጁንታ የህወሓትን ቡድን ለመደምሰስ በሚደረገው ትግል ላይ መሳተፏ በራሱ ትልቅ የተጋድሎ መንፈስ እንደፈጠረባት ከቋንቋ በላይ በውስጧ ያለው የአሸናፊነት መንፈስ ይናገራል። አስር አለቃ አምላኬን ጨምሮ ሁሉም የሀገር መከላከያ ሰራዊት አባላት የሀገሩን ሰላምና ዳር ድንበር ለማስጠበቅ ውድ ህይወቱን ለመስጠት ሁሌም ዝግጁ መሆናቸውን ትናገራለች። ይህንንም አሁን በተግባር እያሳዩ ስለመሆኑ ሰራዊቱ በየአውደ ውጊያው እያስመዘገበ ያለው ድል እንደ ማሳያ አድርጋ ታቀርባለች። ለሀገር መሞት ከመሞት በላይ ከፍ የማለት እድል ነው የምትለው አስር አለቃ አምላኬ ከፍተኛ ሙቀት፣ ውሃ ጥም ቢኖርም ይህንን በመቋቋም ሀገርን የደም ጎርፍ ለማድረግ የሚባዝነውን የህወሓት ጁንታ ቡድን ታጣቂ ኃይል ለመደምሰስ ሁለንተናዊ ዝግጁ ነኝ ትላለች። የእኩይ ቡድኑ መደምሰስም የማይቀር ስለመሆኑም በጽናት ትናገራለች። ይቺ የመንፈስ ጠንካራ ፈተና የማይበግራት እንስት ከዳንሻ ጀምሮ በተካሄደው አውደ ውጊያ ተሳትፋለች። ድልም በድል ላይ እየደረበ ከሚገኘው ጀግናው መከላከያ ሰራዊታችን ጋር አብራ ድልን ተቀናጅታለች። ኢላማዋን የማትስት መንፈሰ ጠንካራና ድልን ለመቀናጀት ፈተናዎችን የምትጋፈጠው ጎበዝ ወታደር እንደሆነች አለቆቿ የሚመሰክሩላት ደግሞ ሌላኛዋ እንስት የአማራ ልዩ ኃይል አባል የሆነችው ኮንስታብል አዱኛ አስቻለ ነች። የ21 ዓመቷ ኮንስታብል አዱኛ በ2011 የአማራ ልዩ ኃይልን እንደተቀላቀለች ትናገራለች። ጁንታው የህወሓት ታጣቂ ቡድን የአማራ ህዝብን ለማጥቃት በሰሮቃ በኩል የከፈተውን ጥቃት ከጓዶቿ ጋር አብራ በመከላከል በአጭር ጊዜ ወደ ማጥቃት መሸጋገሯን ታስታውሳለች። በተሳተፈችበት ከሰሮቃ እስከ ባዕከር የተካሄደው አውደ ውጊያ አንጸባራቂ ድል ተቀናጅተዋል። ውጊያ ላይ ስትሳተፍ ለመጀመሪያ ጊዜ መሆኑን የገለጸችው ኮንስታብል አዱኛ የአማራ ብሎም የኢትዮጵያ ህዝብን ሰላም ለማስጠበቅ በሚደረገው ማንኛውም ግዳጅ ለመሰለፍ ዝግጁ መሆኗን ትናገራለች። የህዝብን ሰላም ለመታደግ በሚደረገው ግዳጅ ለመሳተፍ ያላት ፍላጎት የላቀ እንደሆነ ጽናት በተላበሰው አንደበቷ ቃል ስትናገር ለሰሚም የምትለግሰው የመንፈስ ጥንካሬ ከፍ ያለ ነው። የውሃ ጥምና ረሃብ ቢኖርም ሁሉንም ችግሮች በመቋቋም በታላቅ ጽናት ግዳጃችንን በብቃት እየተወጣን ነው፣ ድልም እየተጎናጸፍንም ነው የምትለዋ ኮንስታብል አዱኛ 4 ሰዓት ተጀምሮ እስከ 1 ሰዓት አካባቢ በዘለቀው የባዕከር፣ 4 ሰዓት በላይ የፈጀው የሶረቃ፣ 2 ሰዓት የዘለቀው የዳንሻ ግንባሮች በርካታ የጁንታው የህወሓት ቡድን ታጣቂዎችን መማረካቸውን በቡድኑ ላይ በቀላሉ ሊታሰብ የማይችል ሁለንተናዊ ጉዳት ማድረሳቸውን ስትናገር በታላቅ የተጋድሎ መንፈስ ውስጥ ሆና ነው። መከላከያ ሰራዊቱ የጀመረውን የህግ ማስከበር ዘመቻ ሁለት ምዕራፎች በስኬት አጠናቆ የመጨረሻው ሶስተኛ ምዕራፍ ለመጀመር ሙሉ ዝግጅት ላይ እንደሚገኝ ይታወቃል። ይህ ተልዕኮ የጁንታውን አባላት የመያዝና ለህግ ማቅረብ ሲሆን ተልዕኮውም በስኬት እንደሚወጣም እስካሁን ያስመዘገባቸው ተደራራቢ ድሎች ተጨባጭ ማረጋገጫዎች እንደሚሆኑም ይታመናል። ውድ አድማጮቻችን፣ እንግዲህ ከነዚህ እንስቶች እጅግ በርካታ አቅምን፣ ጉልበትን፣ የመንፈስ ጥንካሬን እንዳገኛችሁ ተስፋ አደርጋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ከእናንተው ጋር የነበርኩት አህመድ እብራሂም ነኝ ከወሎ ቲዩብ። ለሰዓቱ ያዝነው መረጃ በዚሁ ቋጭተን ከሰዓታት በኋላ በአዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።